መዳም ቤት ለሁለት ሆናችሁ የምትሰሩ ወይም ደግሞ አንድ ቤት ውስጥ አብሯችሁ የምትሰሩ ጓደኛ ካላችሁ እባካችሁ ጥንቃቄ አድርጉ ማለት ነው። ዛሬ አንቃ የገደለቻት ወይም ደግሞ በተኘችበት አፍና የገደለቻት የገዛ አብራት የምትሰራ ጓደኛዋ ነው ማለት ነው። ይህንንስ ለምን እንደዚህ ልታደርግ ቻለች የሚለውን ሙሉ ምክንያቱን እዚሁ አብሬው ምነግራችሁ ይሆናል። እባካችሁ የቪዲዮ ሁሉም እህቶቼ ጋር እንዲደርስ ቪዲዮን like፣ share አድርጋችሁ ለሁሉም ሰው እንዲደርስ ፈልጋለሁ ማለት ነው። እናንተ like እና share ባደረጋችሁ ቁጥር ብዙ እህቶቻችን ልናተርፍ እንችላለን ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንደነገርኳችሁ መዳም ቤት ለሁለት ሆናችሁ ወይም ደግሞ አንድ ቤት ውስጥ አብራችሁ የምትሰሩ ጓደኛ ካላችሁ እባካችሁ ጥንቃቄ አድርጉ ማለት ነው። በተለይ ደግሞ በዚህ ሰዓት ላይ የባዳ የሌላ ሀገር ዜጋ እየመጣልን አይደለም። በራሳችን ዜጋ በራሳችን በቅርብ በጓደኞቻችን አደጋ እየደረሰብን እነሱ ለኛ ለመውደቅ ወይም ደግሞ ለኛ ለችግር ሰበብ እየሆኑ ያሉ እኛ በምናውቃቸው ሰዎች እየተጠቃን ያለ ነው። በተለይ ደግሞ አንዳንድ አስመሳዮች እናንተ ነው ከኋላ እየወጓችሁ ከፊት ለፊት ግን ጥሩ እየመሰሉ እናንተ ነው አደጋ ላይ የሚጥሉ ብዙ ሰዎች ስላሉ ማለት ነው። እና እባካችሁ ተጠንቀቁ። ጠላታቸውን ጠላት እንደሆነ አውቃችሁ ከሩቁ ትጠነቀቃላችሁ። ግን የቅርብ በምታምኗቸውና በአስመሳይ ሰዎች ግን እናንተ ሳታውቁ እነሱ እንዳትነሱ አድርጎ ወቅቶ የሚጥሏችሁ ሰዎች ብዙ ሰዎች ስላሉ ማለት ነው። ይሄ ነገር እንዴት ተፈጠረ የሚለውን ልንገራችሁ። ማለት አንድ ቤት ውስጥ አብረው የሚሰሩ ሁለት የአንድ ሀገር ዜጋ ኢትዮጵያዊ ናቸው ማለት ነውና እባካችሁ ወላሂ ጥንቃቄ አድርጉ። በአሁኑ ሰዓት ላይ ሰው በጣም ከፍቷል። አንድ ነገር ልንገራችሁ ማለት ነውና ይሄ ነገር እንዴት ተፈጠረ መሰላችሁ? አንድ ቤት ውስጥ አብረው ለ2 ዓመት ሰርተዋል። አንድ ቤት ውስጥ ታውቃላችሁ፣ አንድ ቤት ውስጥ ስትኖሩ ትጋጫላችሁ። ሁሌ ግጭት ሲኖር ደግሞ ቂም ይያዛል እና አብረው አንድ ቤት ውስጥ ሲሰሩ ለ2 ዓመት አብረው ሰርተው መጨረሻ ላይ ግን አንዷ በአንድ ቀን ትነሳና እኔ የ3 ወር ደሞዝሽን ለእኔ ስጭኝና መሬት ስላገኘሁኝ የሚገዛ መሬት ስላለ የመሬት ደግሞ የ6 ወር ደሞዝ ስለሚያስፈልገው እኔም የ3 ወር ደሞዜን ጨምሬ አንቺም ደግሞ የ3 ወር ደሞዝሽን ለእኔ ትሰጭኝና አንድ ላይ አጠቃልዬ ወደ ቤተሰቤ ጋር ልኬ ይህንን መሬት ልግዛ። ቀጣይ ደግሞ የ3 ወር ደሞዜን አንቺም የ3 ወር ደሞዝሽ አንድ ላይ አድርገሽ የምትፈልጊውን ነገር ብርሽን ልከሽ መግዛት ትችያለሽ ትላታለች። ይችም ደግሞ የዋህ አመነቻት ማለት ነው። እሺ ትላትና አንድ ቀን ደግሞ ብሯን እንደተቀበለች ይሄው የ3 ወር ብሬ እና አንቺ ያልሽውን መሬት ግዢና ከዛ በኋላ እኔም ቀጣይ ይሄንን ነገር የማደርግ ይሆናል። እንደ እቁብ ታውቃላችሁ። እና እኔም ከዚህ በፊት አብሬያት ከሚሰራ ጓደኛ እንደዚህ እናደርግ ነበረ። ሶስት ነን። ሶስታችንም አንዳንድ ሺህ ብር እንትን ልንላ በአንድ ወር አሁን ለምሳሌ እሷ 2000 ነበረ የምትሰራው፣ 1000 ብር ለእኔ ትሰጠኝና አንዷም 1000 ትሰጠኝና እኔም በራሴ ባለው ጋ አጠራቅሜ ብር እልክ ነበረ ማለት ነው። እንደዚህ የሚያደርጉ ብዙ ሰዎች አሉ። እንደ እቁብም የምታደርጉት ነገር አለና እች ግን ለይሄንን ነገር ያደረገችው አውቃ ነው ማለት ነው። እች እህታችን እንድታጠቃ ስለፈለገች ብቻ ነው ይሄንን ነገር ያደረገችው። እና እቺ ደግሞ በእምነት እሺ ትላትና ብሩን ትሰጣታለች። እችም የምትፈልገውን ወደ ሀገር ብሩን የራሷንም የዚችንም ልጅ ብሯን ወደ ሀገር ትልካለች ማለት ነው። ከላከች በኋላ ከ15 ቀን እንደዚህ ከሆነ በኋላ ትንሽን ቆየት እንዳሉ በአጋጣሚ ትነሳና እኔ እናቴ ታማብኛለች እና እቺ ብር የተቀበለችዋ ነው ይህን ነገር የምታደርገው ማለት ነው። እና ይሄ ጓደኛዬ የነገረችኝ እና በጣም ነው ያዘንኩት፣ ወላሂ ነው የምላችሁ። እና ከዛ እናቴ ስለታመመች እኔ ሀገሬ ሄጄ ተመልሼ መጥቼ ብርሽን ሰጥሻለሁ እና አሁን ግን እናቴ ስለታመመች ወደ ሀገር መግባት አለብኝ ትላታለች። በዛ ሰዓት ደግሞ እቺ ብር የወሰደችባት አልፈልግም ትላለች። እንዴት ብሬን ሳትሰጭኝ ወደ ሀገር ትገቢያለሽ? መጀመሪያ ቃል የተገባባባ ነው እንደዚህ አልነበረም። ስለዚህ ቃል ገባሽልኝ ሌላ፣ አሁን ደግሞ ቃልሽን ቀይረሽ እንዴት እናቴ ታማብኛለች ምናምን ትያለሽ እና አይቻልም፣ እንደዚህ አታደርገኝም፣ እኔ አላምንሽም፣ ወደ ሀገር ሄደሽ በዛው ብትክጂኝስ፣ ስለዚህ አልፈልግም ትላታለች።
በዛን ሰዓት ደግሞ ጥል ይፈጠርና ይጣላሉ ማለት ነው። ተጣልተው ግጭት ተፈጥሮ በቃ እየተጣሉ እያለ ሴቷ መታ ትገላግላቸዋለች። ከዛም በኋላ ምንድን ነው ብላ በምትጠይቅ ሰዓት መዳምቱ ደግሞ እንዲህ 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 ብር ወስዳብኛለች፣ እሷን ደግሞ ቀጣይ እንደምትሰጠኝ ነበር የነገረችኝ እና አሁን ደግሞ ቃሏን ቀይራለች ትላታለች ማለት ነው። በዛን ሰዓት መዳሟ ደግሞ አይ እንደዛማ ማድረግ የለብሽም፣ የገባሽውን ቃል በቃልሽ መቆም አለብሽ፣ መጀመሪያ አልነገርሻትም፣ አሁን እንዴት እንደዚህ ታደርጋለሽ ብላ ታስታርቃቸዋለች። ይታረቃሉ። እንደታረቁ አስመስለው አብረው መስራት ይቀጥላሉ ማለት ነው። ከዛ በኋላ እቺ እልክ ይዛለች። በተለይ ደግሞ እባካችሁ አንድ ቤት ውስጥ እየሰራችሁ ሁሌ የምትጣሉና ሁሌ የሆነ ጥል ሲኖር ሁሌ ጥል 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 ሲፈጠር የሆነ በውስጣችሁ የምትይዙት ቅም አለና ይሄ ቅም መያዝ በጣም ነው አደጋ ላይ የሚጥለው ማለት ነው። እና ከዛ በኋላ ቅም ትይዛለች፣ ቅም ይዛለች እቺ በቃ የሆነ ነገር እንኳን በመሀላቸው ቢፈጠር ከዛ በፊት ይሄንን ብሩን እንትን ከማለታቸው በፊት የሆነ ነገር ያቺ ስታጠፋ ያቺ ሄዳ ታቃጥራለች፣ እቺም የሆነ ነገር ስታጠፋ ያቺ ሄዳ ያቀጣጥራሉ ማለት ነው። ራስ በራሳቸው አይስማሙም፣ ይጣላሉ። ታውቃላችሁ ደግሞ የኛ ሀበሻ ደግሞ አብረን ስንሰራ መታዘዝ አንፈልግም። በተለይ ደግሞ ከራሳችን አብሮ የሚሰሩት ሲያዙን የሆነ በቃ መጥፎ ስሜት የሚሰማቸው ሰዎች አሉ። ወላሂ እኔ አሁን አብሬያቸው የሚሰራ ሰራተኞች አሉ፣ ፊሊፒኒዎች ናቸው። እኔ ሳዛቸው በጣም ደስተኛ ነው የሚሆኑት። እነሱ ግን እኔ ሲያዙኝ እናደዳለሁ። ውስጣችን የሆነ ለምን እንደሆነ አላውቅም። አሁን አሁን ግን ትቻለሁኝ። በፊት ነበረ እንደዚህ አይነት ስሜት የሚሰማኝ እና መታዘዝ አንወድም። መዳሞች ቢያዙን እንጂ ሰራተኛ መጥቶ እኛን ሲያዘን ማይስማሙ ብዙ ልጆች ስላሉ ነው ይህንን ነገር የምናገረው። እና ከዛ ቀሚዟል። እቺ ደግሞ የችን ልጅ ለማጥቃት ስለፈለገች ያንን እንደታረቁ አስመስለዋል። እቺ ግን በተኘችበት ምንም ነገር ሳታቅ ብሯንም ሳትመልስላት በተኘችበት አንቃ ገደለቻት ማለት ነው። አስቡት እንግዲህ አብረው በተኙበት አንድ ክፍል ውስጥ ነው የሚተኙት። ከዛ እቺ ቀድማ ተኝታለች። በተኘችበት አፍና አንቃ ገድላት እሷ ለማምለጥ ሌሊት ያኔ እኩለ ሌሊት ላይ ሻንጣዋን ይዛ ወደ ታች በምትወርድበት ሰዓት የቤቱ ትልቅ ልጅ አለ። እሱ ሁሌም ታውቃላችሁ፣ አረቦች አብዛኞቻቸው ማታ ማታ አይተኙም፣ ቀን ቀን እንጂ የሚተኙት ማታ እየበሉ መጥበኩን እያቆሸሹ ነው የሚያድሩት ታውቃላችሁ። እና ከዛ እሱ ሳላ ላይ ቁጭ ብሏል። ወደ ታች በምትወርድበት ሰዓት እቃዋን ሰብስባ ለማምለጥ ልጅቷን ከገደለቻት በኋላ ወደ ታች ትወርዳለች። በዛን ሰዓት ደግሞ ልጁ አያትና ምን ነው ይላታል። አይ በቃ ምንም ትልና ለምንድን ነው ምንድን ነው ያሹ በሚላት ሰዓት አይ ቆሻሻ ለመጣል ነበረ ስትለው ከዛ ጠርጥሯታል። ከዛ ተመልሳ ወደ ክፍሏ ሻንጣዋን ይዛ ሻንጣ ሳይሆን የሆነ ኪስ ላይ የምትፈልጋቸውን ነገሮች አጠራቅማ ከቤት ለመጥፋት ነው የፈለገችው። የዚችን ልጅ ሕይወት ካጠፋች በኋላ ለመውጣት ስለፈለገች ይህንን ነገር አደረገች ማለት ነው። ልጁ ደግሞ ጠርጥሯት ምንድን ነው ሲላት አይ በቃ ወደ ቤት ወደ ክፍሌ እመለሳለሁ ትለዋለች። ወደ ክፍሏ እንደሚመለስ ሆና ከሌላ በር ለመውጣት እየሞከረች ልጁ መጀመሪያም ጠርጥሯታል። እንዴት በዚህ በኩል ሌሊት፣ ሌላ ጊዜ እንደዚህ አይነት ነገር አያደርጉም። ሌላ ጊዜ እንደዚህ አይነት ነገር እኩለ ሌሊት ላይ ዙባላ መጣል የለም፣ ወደ ታች መውረድ የለም። ያልተለመደ ነገር ስለሆነ ልጁ ጥርጣሬ ይኖርበትና ቆም እንትን ሳላ ላይ ቁጭ ብሎ ይጠብቃል። ከዛ ከሌላ በር እሱ ካለበት ሳይሆን ከሌላ በር ልትወጣ ስትል ልጁ ደርሶ ይይዛታል ማለት መጀመሪያ ስለጠረጠራት ተከትሏት ሄዶ ይይዛትና ለምንድን ነው ምናምን ስላት ቆሻሻ ነው ትለዋለች። አይ ይሄማ ቆሻሻ ሊሆን አይችልም፣ ቅድም መተሽ እንደዚህ እንደዚህ ብለሽኛል እና ማየት ፈልጋለሁ ብሎ ኪሱን በሚከፍትበት ሰዓት ኪሱ ውስጥ ያለው እሷ መዳሟ ቤት መቅራት የማትፈልጋቸውን ለእሷ አስፈላጊ የሆኑ ነገሮችን እቃዎችን አጠራቅማ ይዛ ልትወጣ ስትል ከዛ ያዛትና ይጮሃል። ከዛ የቤቱ ሰው ሁሉ ተነስቶ ይመጣል። ከዛ ደግሞ ሰሞኑን የተጣሉት አብረው ሲማቱ ሴቷ ስላየች ቶሎ ብላ ሄደህ አንዷን ሰራተኛ እያት ፖሊስ ጋር ደውላለሁ ምናምን ብሎ እንትን ሲል አይ እኔ አሁን እዚህ ጋር ጠብቃታለሁና ቀድመህ ሄደ ልጅቷን እያት አንዷን ሰራተኛ ሄደ እያት ትለዋለች። ከዛ ያንን ሽንትም ልጅቷን ሄዶ በሚያይባት ሰዓት ልጅቷ ላይ ፊቷ ላይ በጠንያው አለ። ከዛ ሄዶ በሚያይ ሰዓት ሊያነሳት ቢሞክር ምን ቢል ልጅቷ ሞታለች ማለት ነው። አስባችሁታል? ልጅቷ ሞታለች። ይኸውችም በሰው መግደል ምክንያት ወደ እስር ቤት ገብታለች ማለት ነው። ደግሞ እኮ የአንድ ሀገር ልጆችና የአንድ ሰፈር ልጆች እንደሆኑ ነው የሰማሁትና በጣም ነው ልብ የሚሰብረው በአሁኑ ሰዓት ላይ። በቃ በሀገራችሁ በራሳችሁ ሰው ነው አደጋ የሚደርስባችሁና ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ወላሂ ነው የምላችሁና እኔ ይህንን ነገር ታሪክ በመስማቴ በጣም ነው ያዘንኩት። እንደዚህ ደግሞ አብረን የምንሰራ በተለይ ደግሞ መዳም ቤት ሆናችሁ አብራችሁ እየሰራችሁ ሁሌ የምትጣሉና ሁሌ ጥል ያለበት ቦታ ከሆነ አይ እኔ ከሷ ጋር አብሬ አልሰራም እና ቤት መቀየር ፈልጋለሁ ብላችሁ መናገር አለባችሁ ማለት ነውና እባካችሁ እህቶቼ ራሳችሁን ጠብቁ። በዚህ ሰዓት ላይ ሰው በጣም ከፍቷል። ሰው በጣም ከፍቷል እና የራሳችሁ ሰው ነው ለእናንተ መውደቅም ለእናንተ መሞትም ለእናንተ ችግር መድረስም ሰበብ እየሆነ ያለው በአሁኑ ሰዓት ላይ የራሳችን ሰው እስከሆነ እየሆነ ስላለ ራሳችሁን ጠብቁ፣ ጥንቃቄ አድርጉ። አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ቪዲዮን like፣ share እያደረጋችሁ ለሁሉም እህቶች ያድርሱልኝ። እንዲሁም ደግሞ ለቤቴም አዲስ ሆናችሁ subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። والسلام عليكم ورحمة الله وبركاته።